ዶሮ ግቢ የለን።
ቆያ ቆያ።
እና አንዳንድ የበዓል ወጪዎች ተገቢዎች ናቸው ብዬ አላስብም።
ብዙ ሰው መስቀልን ሲያከብር አኩርፎ ነው የሚያከብረው።
እኔም ዶሮ አልበላም። በዚህ አጋጣሚ በጣም በቃ ያው መንግስት የረሳቸው አካባቢዎች ካሉ ቄጤማው፣ የዶሮዎቹ ጩኸት ምናምን ነው እና አሁን እሱ ነገር የለም።
ከአንድ አመት ምናምን በፊት ወደ 6-7 አመታት ተከታታይ አመት እኔ በዓል ሁሌ አለቅስ ነበር።
ምንድን ነው መሰለሽ፣ እኛ ቤት የትኛውን በዓል እኔ ነኝ ቁርስ የምሰራው። ልክ በጉ እንደታረደ አየር ላይ ስጋ ይሰጠኛል፣ እሰራለሁ። ከዛ ገባሁኝ፣ ሰላም አልኳቸው፣ ተመልሼ ወጣሁ። ወጥቼ ወደ ቤት ሄድኩኝ። ስሄድ መንገድ ላይ የጨብሲ ቡሽቃ ነው መሰለኝ እይይ።
አንበሳ ግቢ መሄድ ወድ ነበር፣ ግን ሄጄ አላውቅም። አባዮሽ by the way እስከ 12ኛ ክፍል ጨፍሬያለሁ። አባዮሽ አይደለም፣ ሆያ ሆዬም ክፈት በለው በሩን የጌታዬን።
ክፈት በለው በሩን የጌታዬን።
ኧረ አመረራት።
ሆያ ሆዬ ጨፍሬ ደብተር እስክሪብቶ ምናምን ጫማ ሁላ ገዝቼ አውቃለሁ። ቀን ሰርቶ አንድ ቀን ሊከፈሉ አይገባም። በቃ 30ውንም ቀን ሊከፈለን ይገባል ከሰራን። ተወልጄ ያደግኩበት ቤት ፈርሷል።
ታናሽ ወንድሜ የመኪና አደጋ የደረሰበት ወቅት ነበር። ወይ ኧረ በገድል እንዴ የሚያስብል አመት ነበር። እግዚአብሔር እሺ ልንገርሽማ በእጄ ስጪኝ።
እውነት ለመናገር እኔ ለረጅም ጊዜ አውቅሻለሁ።
አዎ እኮ።
እና ትንሿ የአንቺ እኮ የማትበይው ምግብ